ክርስቲያን ሆኖ ዘረኛ ሰው ሳይ እኔ በጣም ነው የሚገርመኝ። በእውነት ነው የምልህ፣ ጌታን መቀበልህን ጠይቅ። በእውነት ነው የምልህ፣ እኔ የምጠይቀው ጥያቄ are you really really born again? ሰው ዳግመኛ ከተወለደ በኋላ በዘር ምክንያት ፌስቡክ ላይ ከጻፈ በእውነት ነው የምላችሁ you have to ask፣ እኔ ጌታን ተቀብያለሁ ወይ የሚለው ሌላ ነገር አለ። ምን ያለኝ ጥያቄ ዳግመኛ ተወልጄ የመንፈስ ቅዱስ መኖሪያ ሆኛለሁ ወይ? ምክንያቱም ሰው ዳግመኛ ከተወለደ በኋላ፣ መንፈስ ቅዱስን ከተሞላ በኋላ እና አዲስ ፍጥረት ከሆነ በኋላ ማንነቱ ሲገባው ፈጽሞ ከዘረኛነት አስተሳሰብ ነፃ ይወጣል። In case ሰማይን miss እንዳታረግ። መፈራው ምንድን ነው? ስትደርስ አላውቅህም ከሚባሉት መሃል እንዳትሆን። ሰው እንጂ አገልግል ያለኝ እግዚአብሔር ኢትዮጵያዊን አይደለም። አያችሁት? እግዚአብሔር ሲጠራን የጠራን ለትውልድ ለሕዝብ ነው። መጽሐፍ ቅዱስ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ይላል። ለፍጥረት ሁሉ የሚሆን ወንጌል እኛ እጅ አለ። የሄድኩበትንና የደረስኩበትን ሁሉ የሚያለማ በረከት የሆነ ነገር እጄ ላይ እንዳለ ገብቶኛል። ልማት ናችሁ እናንተ። እውነቴን ነው የምልህ፣ ለዛ ለተቀጠርክበት መስሪያ ቤት አንተ በረከት ነህ። ግን በረከትህን የሚያጠፋ ነገር አታርግ። ዘረኛ አትሁን። እግዚአብሔር ከፍ ላለ ዘር ጠርቶ ለመሬት ዘር አትከራከር። ስትሞት ምንድን ነው የምትሆን? እዚህ አንዳንድ አባባሎችንም በጣም መጠንቀቅ አለብን። እዚህ መንፈሳችሁ ዘር የለውም። Born again ስትሆኑ you become brand new person, new creation። ከዚህ በፊት ኖሮ የማያውቅ እንግዳ ፍጡር። መጽሐፍ ቅዱስ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አለ። ስለዚህ ከወንድ ፈቃድ ካልተወለድክ ከዘር ተዋጅተሃል። አየህ፣ በአባት በኩል ወይም በእናት በኩል ነው እንደዛ ነኝ የምትለው። አሁን እግዚአብሔር መጣና ዋጅቼሃለሁ አለ። ምን ማለት ነው? ከዛ ሰፈር ገዝቼሃለሁ። ከተገዛ በኋላ ስለተገዛህበት ሰፈር አታውራ። ያ ማለት ግን የተወለድክበትን ዘር እፈርበት ማለት ደግሞ አይደለም። It doesn't matter። ሁለት ሰው ሊሆን ይችላል። አንተ ብቻ ራሱ በዛ ዘር ብትኖር ኢየሱስ ጌታ። ግን as a born again Christian don't promote that። ኢትዮጵያኖች እርስ በርሳችንም ዘረኞች ነን። ከዛ ደግሞ ለሌላውም ትውልድ ደግሞ እንደ አገር እንደ ኢትዮጵያዊ ደግሞ ለሌላውም ሰው ዘረኞች ነን። አብዛኛውን ጊዜ ኢትዮጵያኖች በየትኛውም ሀገር ላይ ሲሄዱ ዋጋ የሚከፍሉት ምንድን ነው? Even ጥቁሮች አይወዱንም፣ ጥቁሮች አይወዱንም፣ ነጮችም አይወዱንም። ለመሰላችሁ ጥቁር ነው የምንለው ጥቁሮችንም አረ ጥቁር ሀገር ሊሄድ ነው ይላል። አንተ ምንድን ነህ? ቡኒ። እሺ ይሁን። አያችሁ፣ ጥቁሮች እንላለን፣ ነጮቹን ደግሞ ነጮች እንላለን። We black people አንልም፣ black people ነው የምንለው። White አይደለንም፣ white ነን አንልም። የእኛ ጉድ ነው። እና ሌላውም አገር ላይና ሌላውም ዓለም ላይ ስንሄድ outcasted የምንሆንበት ምክንያት ለሌሎቹ even ክርስቲያኑ society መሀል ደግሞ ምን አይነት አስተሳሰብ አለ? ኢትዮጵያዊ ብቻ ጥሩ ክርስቲያን እንደሆነ ነው የምናስበው። እና church ማለት በቃ ኢትዮጵያ ብቻ ያለው ነው የሚመስለን። ደግሞ ምን እነሱ ጌታ ይላል፣ የጥቁር ክርስትና ይላል። ጌታ ምሕረት ያርግልህ ብሏል። የጥቁር ክርስትና ይላል። የእኛም ክርስትና ሆኖ ማለት ነው። ይቅርታ ማድረግ የማይችል ሰውዬ ይህን የሚል it's amazing። ዘረኛ ነው ግን የጥቁር ክርስትና ይላል። It's amazing። የጥቁር ክርስትና እኮ ነው ባለፉት 20 ዓመት 10% ብቻ የነበሩት ሰዎች 60% ያደረሱት። እና talk to me የነጭ ክርስትና ይላል። ነጭ መስሎኝ ለአንተም ወንጌል የነገረ ነጭ ክርስትና ይላል። አብዛኛውን church የሚረዱት አሁንም እነሱ እንደሆኑ መቼ ረስተህ ነው? የምትገለገልበትን ህንፃ የሰሩት እነሱ ሆኖ የነጭ ክርስትና አትበል። ምን ሆነ ነው? ቦታውን ገዝተው ቸርቹን ሰርተው ሄደው የነጭ ክርስትና ትላለን። ባርካቸው እንጂ ጌታ ይባርካቸው። ይሄ ነጭ ባይመጣ ኖሮ እኮ ጨለማ ውስጥ ነበረን፣ ድንጋይ አምልኬ ነበረ መጠፋው ብለህ ነው ማምለክ። ነጮች መስለው ሚሽነሪ ሆኖ መጥተው ወንጌል የነገሩ። እና አያችሁት፣ ንቀት መጥፎ ባህሪ ነው። ሰምታችሁኛል ያልኩት የማንንም ሰው ሀገር ሰው አትናቁ። መጥፎ መጥፎ አስተሳሰብ ይሄ ለሁሉም ለኢትዮጵያ ሕዝብ በሙሉ ነው የምናገር። መናቅ፣ ሌላውን ሀገር መናቅ በጣም መጥፎ የተረገመ መንፈስ ነው። ለራሳችን የምንሰጠው ግምት በጣም ጥሩ ነው። ጥሩ ግምት ለራስ መስጠት ጥሩ ነው። ለራስ ጥሩ ግምት መስጠት ማለት ግን ሌሎችን ማንኳሸሽ ማለት አይደለም። አያችሁ፣ ኢትዮጵያ ብዙ አስተያየት የሚሰጡላት ሰዎች ወይም ብዙ አስተያየት የሚሰጣት ሰው አይደለም ያስፈልጋል። ብዙ በፌስቡክ እና በቴሌቪዥን መግለጫ የሚሰጥ ሰው ለኢትዮጵያ መፍትሄ መሆን አይችልም። ኢትዮጵያ አሁን የሚያስፈልጋት ሰው የሚያለቅስላት ነው፣ የሚጮህላት፣ ወደ እግዚአብሔር የሚቃትትላት። ምድሪቱ ላይ ያለው ችግር መንፈሳዊ ስለሆነ መንፈሳዊ solution ይፈልጋል።